አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኤርትራው ፕሬዝደንት ኢሳይያስ አፈወርቂ በ1990 ዓ.ም. ታትሞ ለንባብ በበቃው ሪፖርተር መጽሔት ላይ ሰፊ ቃለ ምልልስ አድርገው ነበር። በወቅቱ ባደረጉት ቃለ መጠይቅ ወቅታዊ መልሶችን ሰጥተው ነበር። ከነዚያ ወቅታዊ መልሶች አሁን ላይ ምን አለ፣ ምን ተለወጠ ብለን እንደው አንዳንዶቹን ለማስታወሻ እንዲህ እንመለከታለን። ሪፖርተር መጽሔት በ1990 ዓ.ም. እንዲህ ሲል ለፕሬዝደንት ኢሳይያስ ጥያቄ አቀረበላቸው። በቅርቡ አለ በ1990 ዓ.ም. የኤርትራ ሕገ መንግሥት ጸድቆ ሥራ ላይ እየዋለ ነው። ሕገ መንግሥት ባለበትና በሌለበት ሁኔታ አገርን መምራት ምን ለውጥ አዩበት አላቸው። ፕሬዝደንት ኢሳይያስ መለሱ፣ እኔ ብዙ ልዩነት አይታየኝም። በበኩሌ ይህች አገር አገሬ ናት፣ ሕዝቡም ሕዝቤ ነው። ባለኝ አቅም ሁሉ የድርሻዬን ለማበርከት ዝግጁ እስከሆንኩ ድረስ የቅርጹ መልክ በፈለገው መንገድ ቢቀያየር ለእኔ ለውጥ አይሰጠኝም ብለው መልስ ሰጡ። ቀጣይ ጥያቄም ቀረበላቸው። የኤርትራ ሕገ መንግሥት ፕሬዝዳንት ከሁለት ጊዜ በላይ ሊመረጥ አይችልም የሚል አንቀጽ አጽድቆ አስፍሯል። ሰዎች ፕሬዝዳንት ኢሳይያስ ይህን አንቀጽ አምነውበት ማጽደቃቸውን ገርሞናል ቢሉ ይገርሞታል አሏቸው። ፕሬዝዳንት ኢሳይያስም መልስ ሰጡ፣ እንዲህ አሉ። የዚህ ጉዳይ ፍልስፍናዊ መነሻ ሐሳቡ ብዙ ሊሆን ይችል ይሆናል። ጠለቅ ያለ ክርክር ተደርጎበት ነበር። ሕገ መንግሥቱ ሲጸድቅ በጣም አከራካሪ ከነበሩ ጉዳዮች አንዱ ነበር። እኛ ከአሁኑ ትውልድ ጋር ነው መስራት ያለብን፣ ሕገ መንግሥት ሊኖረን ይገባልም አልን። ሕገ መንግሥቱ ለወደፊቱ ከሚኖር ለውጥ ጋር ሊሄድ የሚችል፣ ለአዲስ ነገር ዕድል የሚሰጥ ሊሆን እንዲችል ብለን ብዙ ተወያይተንበታል። አንቀጹን ማጽደቁ ከአሉታዊ ጎኑ አዎንታዊ ጎኖቹ የበለጠ ሆኖ አግኝተነዋል። ይህን ጉዳይ ያየነው በቅርብ ጊዜ ብቻ ባለው ጠቀሜታ አይደለም። በሩቅ ለወደፊት ከ10 ከ20 ዓመታት በኋላ ሊኖረው በሚችለው ጠቀሜታና ሊያሳድር በሚችለው ተጽዕኖ አንጻር ነው። የዕለቱን ሁኔታ ብቻ ማየት የለብንም። ተሞክሯችን እየዳበረ ሲሄድ፣ ተቋሞቻችን ጥራትና ብቃት እያገኙ ሲሄዱ ያጸደቅነው ነገር ይበልጥ ውጤታማ ይሆናል። ስለዚህ አንድ ፕሬዝዳንት ከሁለት ጊዜ በላይ መመረጥ አይችልም የሚለው በተለያዩ ሁኔታዎች የተለያዩ ውጤቶች ሊኖረው የሚችል ቢሆንም በዘላቂነት ሲታይ ግን በጣም ጠቃሚ ሊሆን ይችላል የሚል ሰፊ ክርክር ተደርጎበት የተስማማንበት ነው። በእኔ እምነትም ይህ ትክክል ይመስለኛል። ከዚያ በላይም እኔ ብመራም ባልመራም ምንም ችግር የለም፣ መሪዎች ይፈጠራሉ የሚል ሙሉ እምነት አለኝ። እንደዚህ ካልሆነ ይህ ሁሉ የሠራሁትና የደከምኩበት ምን ትርጉም ይኖረዋል? ይህ አገር እኔን በበጎ ነገር እንዲያስታውሰኝ እፈልጋለሁ። መጪዎቹ ትውልዶች በጥሩ ነገር እንዲያስታውሱኝ እፈልጋለሁ። ይህ ለራሱ ጥሩ ነገር መፈለግ ነው ትለኝ ይሆናል። የፈለግከውን በል። እኔ በመጥፎ ነገር እንድታወስ አልፈልግም። ኢሳይያስ ቀጣፊ ነው፣ ሌባ ነው፣ ይህችን አገር በልቷት፣ ረግጧት፣ አፍኗት፣ ገድሏት ሄደ እንድባል አልፈልግም። እኔ ጥሩ ከሠራው ከእኔ በኋላ የፈለገው ይምጣ ማለት ለሠራሁትና ላበረከትኩት ሁሉ ትርጉም መንሳትና ማባከን አይሆንም። ከዚሁ ጋር ቀጣይነት መኖሩ መረጋገጥ መቻል አለበት። ቀጣይነትን ማረጋገጥ ማለት ካሁኑ ዋስትና መኖር አለበት ማለት ነው። መሪዎች በተወሰኑ ሰዎች ብቻ በተወሰነ የታሪክ መድረክ ቦግ ብልጭ እልም የምትል ነገር ሰርተው የሚያልፉ ከሆነ ብዙ ትርጉም አይኖረውም። ስለዚህ ያጸደቅነው ነገር ትክክል ነው፣ ጤናማ ነው። በእርግጥ ጊዜ ይጠይቃል። ጊዜ እንዲወስድ ግን ከአሁኑ ልንጀምረውና ልንገባበት ይገባል።
ነገና ከነገ ወዲያ ኃላፊነት ሊሸከም የሚችል ትውልድ ከአሁኑ ጀምሮ መንከባከብና መኮትኮት አለብን። እንደ ህብረተሰብ ባህል ሆኖም ከአሁኑ ልንጀምረው የሚገባ ይመስለኛል። ቀጣይ ጥያቄ ቀረበላቸው ለፕሬዝደንት ኢሳይያስ አፈወርቂ በ1990 ዓ.ም. እንዲህ ተባሉ። ከ10 ዓመት በኋላ ኤርትራ ምን የምትመስል ይመስልዎታል? ወይም ምን ራዕይ አለዎት ተባሉ። መልስ ሰጡ ፕሬዝደንት ኢሳይያስ አፈወርቂ እንዲህም አሉ። ጥያቄው ከባድ ነው። የሚሰማኝ ወይም የሚታየኝ ሁለት ነገሮች ናቸው። አንዱ በአዎንታ ላይ የተመሰረተ ነው። ሁለተኛው ስሜታዊና እውነታነት የሌለው ነው። ስሜታዊ ነው የምለው የኔ በጎ ምኞት ብቻ ሆኖ ኤርትራ እንደዚህ ብትሆን ይህን ቢኖራት የሚል ነው። ይህ አይነት ስሜትና ምኞት በእያንዳንዳችን ያለ ጸባይ ይመስለኛል። በሌላ በኩል ደግሞ ሰከን ብዬ በምኞትና በስሜት ሳልገፋፋ በእውነታ ላይ ተመስርቼ የማስበው የወደፊቷን ኤርትራ ሁኔታ ነው። ከምንም በላይ ከ10 ዓመት በኋላ የኤርትራ ሕዝብ ኑሮ በአንድ የተወሰነ ደረጃ መድረስ አለበት የሚል አመለካከት አለኝ። በከተሞች ለሚኖረውና በተወሰነ የህብረተሰብ ክፍል ሕዝብ ብቻ ሳይሆን በአገሪቱ ዳርና ዳር የሚኖረው ሕዝባችን አሁን የማያገኘውን ንጹሕ ውሃ፣ መብራት፣ መንገድ፣ ትምህርት ቤት፣ የጤና ክሊኒኮች፣ መኖሪያ ቤት የመሳሰሉት መሠረታዊ ነገሮች ሊሟሉለት ይችላል የሚል እምነት ወይም ፍላጎት አለኝ ብለው መልስ ሰጡ። እኛም ጥያቄና መልሱን እንዲህ አቀረብነው። ከጥያቄውና ከመልሱ ለውጦቹ የት ላይ ናቸው? እኛም ታሪካዊ የሆነውን ጥያቄና መልስ እንዲህ አቀረብነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በወዳጅነታችን በአብሮነታችን እንቀጥል። ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።